አልሐምዱሊላህ ይሄን የመዳም ቤት ቢሆን ማለት ነው። አሁን እኔ በኢትዮጵያ 4 ሰዓት ሊሞላ ነው ይሄ በረንዳ ማጥበው ማለት ነው። የመዳም ቤት ቢሆን እስካሁን ስንት ነገር ሰርቼ ጨርሼ ነበረ። እንኳን አሁን በረንዳ ማጥበው ማለት ነው። ስንት ነገር ጨርሼ ነበረ። ግን በራሴ ቤት ደግሞ አልሐምዱሊላህ ማን ሰራሽ ማን አልሰራሽ ብሎ የሚቆጣጠረኝ የለም። እንደፈለኩ እሰራለሁ። በቃ አልሐምዱሊላህ ለዚህ ላበቃኝ ጌታ ከ10 ዓመት በኋላ አላህ ለሀገር ያብቅቶኛል። እናንተም አላህ ለሀገራችሁ ያብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂክማ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አለሁኝ አልሐምዱሊላህ። እንግዲህ ኢትዮጵያ ከገባሁኝ 4 ወሬ ልሞላ ነው። ዛሬ ቀን 6፣ ከነገ ወደ 4 ወሬ ነው። በ4 ወር ውስጥ አንድም ቪዲዮ ደህና ቪዲዮ ሰርቼ አላቅም። ግን ሀገር ስገባ በደንብ እሰራለሁ። ሱቅም እየሄድኩ እቃዎችንም ምናምን ሁሉ ነገር አሳያለሁ ብዬ ነበረ ያቀድኩት ማለት ነው። እና እዚህ ከገባሁ በኋላ ደግሞ ደነዘዝኩኝ። ምንም እየሰራሁ አይደለም ማለት ነው። እና አይመችም የሚቀርጽ። አሁን ለምሳሌ እቤታችሁ ውስጥ ራሱ የምትሰሩት ነገር መቅረጽ ትችላላችሁ። አሁን እኔ ቤቴ ውስጥ ሆኜ ብዙ ነገር እሰራለሁ፣ ግን ያንን ራሱ ለመቅረጽ አይመቸኝም። ወላሂ አሁን ራሱ ይሄ ለመቅረጽ ወንበር አምጥቼ ምን አምጥቼ፣ አሁን አንዳንዶቻችሁ ዩቱብ እሰራለሁ ካላችሁ የሆነ እንትን አለ ገዝታችሁ ምናምን፣ ይሄ የስልክ እንትን ማለት ነው፣ ገዝታችሁ ትመጣላችሁ። እኔ ምንም ነገር ገዝቼ አልመጣሁም እና እዚህ ቀርጻለሁ ስል ምንም አይመቸኝም። አሁን ደግሞ እስቲ ግቢዬን፣ የራሴ ግቢ በረንዳዬ ማለት ነው ላጥብ ነው። እያጠብኩኝ ደግሞ ያው ኢትዮጵያ ውስጥ በዚህ ሳሙና ነው፣ ኦሞ ማለት ነው። በኦሞ ነው የሚታጠበው። እንግዲህ ፈሳሽ ሳሙና ውድ ነው። እንግዲህ ዛሬ በረንዳዬ እያጠብኩኝ እንትን እላችኋለሁ፣ እቀርጻለሁ ማለት ነው። ከዚህ በኋላ ኢንሻአላህ ግን እኔ ያው እቀርጻለሁ እላለሁ፣ ብዙ ነገር እሰራለሁ። ቤቴ ውስጥ ሆኜ ብዙ ነገሮች እሰራለሁ። ያንን ነገር ደግሞ ለመቅረጽ አይመቸኝም እና ከመዳም ቤት ከመዳም እንትን ኩሽና ወጥቼ አላህ ደግሞ በራሴ ቤት የራሴ ቤት እንዳጸዳ አድርጎኛል። አልሐምዱሊላህ። እናንተም ያሰባችሁ ተመኝታችሁ ሞልቶላችሁ ሀሳባችሁን ሁሉ ሞልቶላችሁ አላህ ለሀገራችሁ ያብቃችሁ። ምንም ቢሆን ምንም ቢሆን እንደ ሀገር የሚሆን ነገር የለም። ሁሉ ነገር የሚያምረው በሀገር ነው። አላህ ሀሳባችሁ ሞልቶላችሁ ለሀገራችሁ ያብቃችሁ። አልሐምዱሊላህ። እኔ የኢትዮጵያ መሬት እረግጣለሁ ይሆን የሚባል ነገር በቃ ህልም ህልም ይሆንብኝ ነበረ ማለት ነው። እና ብዙ ጊዜ እገባለሁ እሄዳለሁ እልና ሳይሳካልኝ ይቀራለሁ። ከዛ አንዳንዴ በቃ ምረግጠው ራሱ ኢትዮጵያ ላይ መሬቱ ራሱ ምረግጠው አይመስለኝም ነበረ። ግን አላህ ፈቅዶልኝ አልሐምዱሊላህ በራሴ በደከምኩበት ቤት አርፌያለሁ። አሁን ለጥ ነው፣ እንደፈለኩ መተኛት ነው። መዳም መጣች መዳም ሄደች ብሎ መጨናነቅ የለም። በራሳችሁ ቤት በቃ ፈታ ዘና ብላችሁ ትኖራላችሁ። እናንተም አላህ ለሀገራችሁ ያብቃችሁ። ዱንያ ከሆነ አትሞላም። በቃ የተወሰነ ነገር ካላችሁ ሀገራችሁ ገብታችሁ መኖር ትችላላችሁ። በቃ የሰው ሀገር የሰው ነው እና ዛሬ እስኪ በረንዳዬን እያጠብኩኝ ከእናንተ ጋር ላወራ። ወደዛ ሲሄድ ደግሞ ካሜራው ድምፁም ላይሰማ ይችላል። እንግዲህ ካሜራው ራሱ ወንበር ላይ አስቀምጬው ነው። እና አልሐምዱሊላህ ይሄን የመዳም ቤት ቢሆን ማለት ነው። አሁን እኔ በኢትዮጵያ 4 ሰዓት ሊሞላ ነው ይሄ በረንዳ ማጥበው ማለት ነው። የመዳም ቤት ቢሆን እስካሁን ስንት ነገር ሰርቼ ጨርሼ ነበረ። እንኳን አሁን በረንዳ ማጥበው ማለት ነው። ስንት ነገር ጨርሼ ነበረ። ግን በራሴ ቤት ደግሞ አልሐምዱሊላህ ማን ሰራሽ ማን አልሰራሽ ብሎ የሚቆጣጠረኝ የለም። እንደፈለኩ እሰራለሁ። በቃ አልሐምዱሊላህ ለዚህ ላበቃኝ ጌታ ከ10 ዓመት በኋላ አላህ ለሀገር ያብቅቶኛል። እናንተም አላህ ለሀገራችሁ ያብቃችሁ።
ስለሚል እዛ ሲሄድ ደግሞ እንግዲህ የካሜራማን ደግሞ የካሜራ የሚይዝልኝ የለም እና አስቸጋሪ ካሜራ እንትን የሚልላችሁ ከሌለ ማለት ነው። እና እዛም እያሳየኋችሁ እንዲህ በእጄም ቢሆን ማለት ነው። እንግዲህ ይሄ በላጣ ይሄ የምታዩት ግቢ ላይም እንትን ማለት ነው ሲሚንቶ ያስገረፍኩት እኔ ከመጣሁ በኋላ ነው። ያው ከመጣሁኝ 4 ወሬ ነው። ስንት እንደጨረሰብኝ ስንት ብር እንደፈጀብኝ ማወቅ ከፈለጋችሁ በ comment ጠይቁኝ፣ እነግራችኋለሁ። ይሄ የዚህ የበላጣውም የምታዩት በላጣ ማለት ነው የእሱን ዋጋ ይህም ሲሚንቶ ግቢ ላይ እኔ ከመጣሁ በኋላ ነው ሲሚንቶ ያስገረፉት ማለት ነውና እሱን ደግሞ ስንት እንደጨረሰ ማወቅ ከፈለጋችሁ ጠይቁኝ፣ እነግራችኋለሁ። በ comment ጠይቁኝ። ከዚህ በኋላ ቤቴ ሙሉውንም አሳይኝ ካላችሁኝ አሳያችኋለሁ። Comment ኣችሁን አይቼ ማለት ነው። ማየት ከፈለጋችሁ ማለት ነው ሁሉንም አሳያችኋለሁ። ግን comment ኣችሁ አይቼ ቤቴን ሙሉውንም አሳይኝ ካላችሁኝ አሳያችኋለሁ። እና ይሄ በላጥና የዚህ ሲሚንቶ ዋጋ ያው እንግዲህ በ4 ወር ውስጥ ብዙም የዋጋ ጭማሪ አይኖርም። ያው ወይ ሊቀንስም ይችላል በዛ ጊዜ እኔ በገዛሁበት ወይም ሊጨምር ይችላል። እና ዋጋው ደግሞ ማወቅ ከፈለጋችሁ ጠይቁኝ፣ እነግራችኋለሁ። በ comment ም ደግሞ ሀሳብ አስተያየታችሁን አስቀምጡልኝ፣ እመልሳለሁ ሁሉንም ማለት ነው። እና እንደዚህ ነው የኢትዮጵያ እዛ ክሎሮክስ አሁን ኢትዮጵያ አረብ ሀገር ቢሆን ያው በክሎሮክስ በብዙ አይነት ዲቶር ነው የምታጥቡት ማለት ነው። እዚህ ግን ባጃክስ ነው። አይ በነገራችን ላይ ሁሌም ባጃክስ አይደለም። ይሄ ፈሳሹ ሳሙና ነበረኝ አልቆ ነው እንጂ ያን ያክል ውድ አይደለም። ትንሽዬ ብትሆንም 70 ብር የሚገዛ አለ። ያ ደግሞ የብዙ ጊዜ ይሆናል። ሽታውን ማለት ነው። እሱን አልቆብኝ ነው እንጂ ያው ባጃክስማ አይደለም። ይሄ ሽንት ቤት ነው። ያው ብዙም ባያልቅለት ሽንት ቤት ነው እና ይሄንንም እኔ ከመጣሁ በኋላ ነው እንትን ያልኩት። ይሄንም ያው አላለቀለትም። ያው ግድግዳው እንደምታዩት ነው፣ ይቀረዋል። መሬቱንም እንደዛው እና ይሄንን በዚህን ያው እንትኑ ነው ይሄ መታጠቢያውና መቀመጫው ነው። እንትን እኔ ከመጣሁ በኋላ እንትን ያስሩለት ማለት ነው። እሱንም ስንት እንደጨረሰ ከፈለጋችሁ ጠይቁኝ፣ እነግራችኋለሁ። ሁሉንም ከነዋጋቸው እነግራችኋለሁ ማለት ነው። ቤቴንም ግቢንም ሙሉውንም ማወቅ ከፈለጋችሁ ውስጡንም ሁሉም አሳያችኋለሁ ማለት ነው። ውጩን ይሄ ነው። ውጩ ሙሉ በሙሉ ግንብ ነው ቤቴ። ያው የቡልኬት ቤት ነው እና ውስጡንም አሳያችኋለሁ። Comment ኣችሁን አይቼ like እያደረጋችሁ እስቲ አበረታቱኝ እንደምሰራ ማለት ነው። ከ YouTube እንደማልጠፋ ጠንክሬ የበለጠ እንደምሰራ ደግሞ እናንተ አበረታቱኝ። የእናንተ እገዛ ያስፈልገኛል እና እንደዛ ነው እህቶቼ። አላህ እናንተም ያሰባችሁት ሞልቶላችሁ ለሀገራችሁ ያብቃችሁ። እኛ እንደዚህ አልሐምዱሊላህ ወጉ ደርሶን እንደዚህ በራሳችን ቤት አልሐምዱሊላህ እየደከምን ነው። በራስ ቤት መድከም በጣም ትልቅ ነገር ነው። የሰው ቤትም እንኳን እየደከምን ነው። አልሐምዱሊላህ ያው ዱንያ ከሆነ አትሞላም። የሆነ ትንሽ ነገር ካላችሁ ወደ ሀገራችሁ ለመምጣት አስቡ ውዶቼ። ብዙ ነገርም ትልቅ ነገርም አትመኙ። ትንሽ ነገር ካላችሁ በቃ በአሁኑ ሰዓት ቤት ካላችሁ ይበቃችኋል። የሆነ ቤትና የሆነ ትንሽ መስሪያ ብር ካላችሁ በቂ ነው። አሁን አንዳንዶቻችሁ ቤት ትሰራላችሁ፣ ከዛም ሌላ ሳርቪስ አከራያለሁ እሰራለሁ፣ ከዛም ሌላ ቦታም ለመስራት ታስባላችሁ፣ ሁለት ሶስት ቤት ለመስራት ታስባላችሁ። ተው እንደዚህ እያላችሁ ህይወታችሁን አታበላሹ፣ እድሜያችሁን አትጨርሱ። የሆነ ትንሽ ሁለት class አንድ class ቤት ካላችሁ የሆነ ምሰሩበት የተወሰነ ብር ሳንቲም ይዛችሁ ወደ ሀገር መመለስ ነው። 10 አመት፣ 15 አመት፣ 20 አመት መቀመጥ እኮ ፋይዳ የለውም። ወላሂ ትንሽ 4 አመት 5 አመት ተቀምጣችሁ የሆነ የተወሰነ ካላችሁ አላህ የበረካ ካረጋላችሁ በቂ ነው።
እና ብዙ በመያዝ አይደለም፣ ብዙ ብር እንደያዛችሁ አይደለም። አላህ በረካ ሲሰጣችሁ ነው። እና ሁሉ ነገር ከጤና ጋር ነው። ጤናችሁ ይዛችሁ ወደ ሀገራችሁ ብትመጡ ይሻላል። በሰው ሀገር አየሁት፣ ሁል ጊዜ ብስጭት ነው፣ ደስታ የለም። ሁል ጊዜ እንትን ነው። ከዛ ወደ በሽታ ነው የሚሆንብን የሚዞርብን ማለት ነው። ስለዛ በጊዜው ሀገራችንን ወደ ሀገራችን መመለስ ነው እህቶቼ። ትንሽ ነገር ካላችሁ በቂ ነው። ሺህ ዓመት አንኖርም፣ የምንኖረው ትንሽ ጊዜ ነው። ቢያንስ ግማሽ እድሜያችን ሄዷል። ስለዛ እቺ ያለችን ህይወት ደግሞ አገራችን ላይ ደግሞ ቆሎም ቢሆን ቸርችረን መኖር አለብን ማለት ነውና ምንም ቢሆን ሁሉ ነገር የሚያምረው በሀገራችሁ ነው። የሰው ሀገር የሰው ነው። እና እህቶቼ የዛሬ ቪዲዮ በዚህ ያጠናቅቃል። ሀሳብ አስተያየታችሁ ደግሞ በ comment አስቀምጡልኝ። ሌላ ነገር የምትጠይቁኝ ነገር ሁሉ መልስላችኋለሁ የቻልኩትን። ቤቴንም ሙሉውንም ማየት ከፈለጋችሁ ኢንሻአላህ አሳያችኋለሁ። Comment ኣችሁን አይቼ የምወዳችሁ ውድ የሀገሬ ልጆች፣ አረብ ሀገር ያላችሁ እህቶቼ አላህ ካላችሁበት ጭንቀት አላህ ያውጣችሁ። አላህ ለሀገራችሁ ያብቃችሁ።